በድብቅ plastic surgery የተሰሩ አምስት የሀገር መሪዎች። ሰላም ውድ የቻናላችን ቤተሰቦች፣ እንደምናላችሁ ሁሉ ሸጋ፣ እንኳን ወደ ቻናላችን ተመልሳችሁ መጣችሁ። መላው ዓለምን በጦር ኃይላቸው በፖለቲካዊ ሚዛናቸው ሲያተረማምሱና ችግርን ሲፈጥሩ ሲያስፈጥሩ የሚስተዋሉ ዝነኛ የሀገር መሪዎች በጦር ኃይላቸውና በዲፕሎማቲክ ፖሊሲያቸው ላይ ከሚያደርጉት ማሻሻያ ባለፈ ውበታቸውን ለማሻሻል እምብዛም በሀገር መሪ ደረጃ ያልተለመደውን የ plastic surgery ሲያደርጉ ስንመለከት እጅጉን ማስገረሙ አይቀሬ ነው። ታዲያ በዛሬው ቪዲዮአችን ቫኒቲ ፌር የተሰኘ ታማኝ የድህረ ገጽ ሚዲያ በመላው ዓለም ካሉ የሀገር መሪዎች የ plastic surgery የተሰሩ አነጋጋሪ መሪዎች በሚል ርዕስ ስር ይፋ ባወጣው መረጃ መሰረት ፈጽሞ ሊገመት በማይችል በሚባል ሁኔታ plastic surgery ን የተሰሩ አምስት ታዋቂ የሀገር መሪዎችን ልናስመለክታችሁ መረጃዎችን አጠናክረን ይሄው መጥተናል። እንዴት ናችሁልን? ታዲያ ቪዲዮአችንን በእርግጠኝነት ስለምትወዱት like በማድረግ ጀምሩት። ወደ ቪዲዮ ከማለፋችን በፊት ግን ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም የደውል ምልክቷን በማብራት ለዚህ ምርጥ ቤተሰብ አባል ይሁኑ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ጆ ባይደን። የፖለቲካ መሪዎች ለውበት ተብሎ የሚደረግ plastic surgery እንዳያደርጉ የሚከለክል ሕግና ደንብ እንደሌለ ሁላችንም እናውቃለን። ነገር ግን በአንዳንድ ለውበት ተብለው በተደረጉ ቀዶ ጥገናዎች ላይ የታዋቂውን ፕሬዝዳንት ጆ ባይደንን ስም ስናነሳ ግር እንዳይላችሁ። የጆ ባይደንን ከዚህ በፊት ያሉና የቅርብ ጊዜያት ፎቶዎችን ስንመለከት በጊዜ ሂደት ውስጥ የተፈጠረ ለውጥ ለመኖሩ ምንም ጥርጥር የለውም። የቀዶ ጥገና ሐኪሞች እንደመሰከሩትም የ78 ዓመቱ ባይደን በተለያዩ ገጽታ መታየት መጀመሩን አረጋግጠው ቦተክስን የተሰኘ ሕክምናን ጨምሮ በርካታ የመዋቢያ ሂደቶችን እንዳለፈ፣ በፊቱና በግንባሩ ላይ ያሉ መጨማደዶችን እንዳጸዳ፣ እንዲሁም የጸጉር ንቅለ ተከላን እንዳደረገ፣ የጥርስ ሽፋኖቹንም እንዳሳከመ፣ እንዲሁም የፊት ማንሻ ሕክምናን እንዳደረገ በተለያየ ጊዜ ሲመሰክሩ ተሰምቷል። በእርግጥ ጆ ባይደን የእርጅና ጽዋን መጎንጨት ከመጀመሩ አንጻር በተፈጥሮ እድሜው ነው ለዓመታት መደበኛ ፊት ይዞ ቆየ ማለት ከባድ ነው። ዶክተር ባሪ ኮኸን የተባለ አንድ ባለሙያ ላይ ለረጅም ጊዜ የሰራ የዲሲ አካባቢ የፕላስቲክ ቀዶ ጥገና ሐኪም በጉዳዩ ዙሪያ እንዲህ ሲልም ተናግሯል። ያለምንም ጥያቄ ጆ ባይደን የጸጉር ንቅለ ተከላ ማድረጉን አውቃለሁ ሲል ጉዳዩን ሊያረጋግጥ ችሏል። አራተኛ፣ ሞሐመድ ጋዳፊ። ሞሐመድ ጋዳፊ በምዕራብ ሊቢያ ትሪፖሊታኒ በረሃ ውስጥ ቃስር አቡሃዲ ከተሰኘ ከተማ አቅራቢያ በሚገኝ አንድ ገጠራማ አካባቢ የተወለደ ሰው ነው። ቤተሰቡ ማንበብና መጻፍ የማይችሉ በመሆናቸው ምንም አይነት የልደት ቀኑን የያዘ መረጃ ማግኘት ከባድ ነው። ነገር ግን በርከት ያሉ የታሪክ ጸሐፊዎች በሰኔ ወር 1942 ተወለደ ሲሉ ይደመጣል። ታዲያ ይህ ሰው ከቦቶክስ ሕክምና ጀምሮ እስከ አስጨናቂ የፊት ማንሳት ቀዶ ጥገና ድረስ plastic surgery የተሰራ፣ በሊቢያ አረብ ሪፐብሊክ ውስጥ አምባገነን የሚል ቅጽላ የተጨመረለት የሀገር መሪም ጭምር ነው። ታዲያ ሪፖርቶች እንደሚያሳዩት ሞሐመድ ጋዳፊ ግድያንና ቁስልን በጣም የሚፈራ አይነት ሰው ቢሆንም የቀዶ ጥገና ሕክምናውን ግን ያለምንም ማደንዘዣ እንዳደረገ ሲገልጹ ይሰማል። ይህ ሰው በቅንድቦቹ ምናልባትም ከከንፈሮቹ ሳይቀር ቀዶ ጥገናን እንዳደረገባቸው በተለያዩ መዛግብት ላይ ተዘግቦም ይገኛል። እነዚህ ቦታዎች በእርጅና ያልተሸነፉ፣ ከተፈጥሮ ማፈንገጣቸው በግልጽ የሚታወቁ አይነት ናቸው። ሶስተኛ፣ ሲልቪዮ በርሉስኮኒ።
ሲልቪዮ በርሉስኮኒ እንደ አውሮፓውያን አቆጣጠር መስከረም 29 በ1936 እንደተወለደ ታሪኩ ያስረዳል። ከ1994 እስከ 1995፣ ከ2001 እስከ 2006 እና ከ2008 እስከ 2011 ድረስ የጣሊያን ጠቅላይ ሚኒስትር ሆኖ ያገለገለ የጣሊያን የሚዲያ ባለጸጋና ፖለቲከኛም ነው። ወደ ስፖርቱ ዓለምም ጎራ ብሎ ከ1986 እስከ 2017 ድረስ የጣሊያኑን አንጋፋ የእግር ኳስ ክለብ ኤሲ ሚላን ባለቤት ነበር። ይህ ሰው ታዲያ በፎርብስ መጽሔት 8 ቢሊዮን ዶላር ሀብት በማግኘቱ ከዓለም 190ኛ ሀብታሙ ሰው አድርጎ አስቀምጦታል። ታዲያ ይህ ሰው ከእድሜው ጋር በጠና የሚታገል አይነት ሰው ሲሆን በተለያዩ ጊዜያቶች የተለያዩ ቀዶ ጥገናዎችንም አድርጓል። በ2009 በአንድ ሰላማዊ ሰልፍ ላይ ጉዳት ካስተናገደ በኋላ መንጋጋውንና አፍንጫው ላይ ቀዶ ጥገናን ተሰርቷል። ዘጋርዲያን የተሰኘው እውቅ ጋዜጣ ይህ ሰው ቢያንስ አምስት ጊዜ የመዋቢያ ሰርጀሪዎችን አድርጓል ሲል በፊት ገጹም አስነብቧል። በ2004 መገባደጃ አካባቢ የጸጉር ንቅለ ተከላ ካደረገ በኋላ በሕክምናው ላይ ስለተደረገለት እንክብካቤ ሲናገር፣ ይህ ሕይወትን፣ ቤተሰብን ለሚጋሩ ሰዎች ያለህ ክብር የምታሳይበት መንገድ ነው ሲልም ተደምጧል። ይፋ ካደረገውና ራሱ ካረጋገጠው የጸጉር ንቅለ ተከላ ባለፈ ሰውየው በእርግጠኝነት የአይን ሌንስ ቀዶ ጥገናን ጨምሮ በርካታ ያልተለመዱ ቀዶ ጥገናዎችን ሳይቀር አድርጓል። ውድ የሀበሻ ምርጥ አምስት ቤተሰቦች፣ ካላችሁ በርካታ አማራጮች መካከል እኛን መርጣችሁ ውድ ጊዜያችሁን ከኛ ጋር እያሳለፋችሁ ስለሆነ እጅግ አድርገን እናመሰግናለን። አሁንም አብሮነታችሁ አይለየን። ሁለተኛ፣ ኪም ጆንግ ኡን። ኪም ጆንግ በጥር 8 1983 ነበር ወደዚች ዓለም የተቀላቀለው። የሰሜን ኮሪያ ፖለቲከኛ፣ ከ2011 ጀምሮ የሰሜን ኮሪያ ጠቅላይ መሪ፣ ከ2012 ጀምሮ ደግሞ የኮሪያ የሰራተኛ ፓርቲ WPK መሪም ነበር። እንዲሁም የመጀመሪያ የበላይ መሪ የነበሩት የኪም ኢልሱንግ የልጅ ልጅም ነው። እንደ አውሮፓውያን አቆጣጠር ከ2010 መጨረሻ ጀምሮ ኪም የሰሜን ኮሪያ አመራር ተተኪ ወይም አልጋ ወራሽ ተደርጎ ይታይ የነበረ ሲሆን በታህሳስ 2011 የአባቱን ሞት ተከትሎ ታላቁ መሪ የተሰኘ ተቀጽላ ተሰጥቶት ሰሜን ኮሪያን ማስተዳደር ይጀምራል። ታዲያ ወጣቱ የሰሜን ኮሪያ መሪ በፕሬስ ጥብቅነት የተነሳ ገጽታውን የሚያሳዩ በርካታ ፎቶዎችን ማግኘት ባይቻልም ምናልባት በ2011 አያቱ በጣም የሚወዱትን የሰራተኛቸውን ገጽታ ለመምሰል በቀዶ ሕክምና አንዳንድ ማሻሻያዎችን እንዳደረገ ብዙዎች ያምናሉ። ሪፖርቶችም ያተኮሩት እንዲህ አይነት መመሳሰልን ማሳካት አባቱ ኪም ጆንግ ኢል ከሞቱ በኋላ በሀገሪቱ ያለውን የፖለቲካ ሽግግር ለማቃለል ስለሚረዳ ነበር ብለዋል። ጉዳዩ ላይ ሰፋ ያለ ጥናት ያደረጉት አንድ ዶክተርም እንዲህ ሲሉ ተደምጠዋል። ይህ አስደናቂ ጽንሰ ሀሳብ ነው። ነገር ግን ከጽንሰ ሀሳቡ በላይ ቀዶ ጥገናውን ያደረጉ ዶክተሮች ድንቆች ናቸው ብዬ አስባለሁ ሲሉ ተሰምተው ነበር። አንደኛ፣ ክሪስቲና ፈርናንዴዝ። ክሪስቲና ኤልሳቤት ፈርናንዴዝ እንደ አውሮፓውያን አቆጣጠር የካቲት 19 ቀን 1953 ተወለደች ይላል ታሪኳ። ብዙ ጊዜ በስሟ CFK የምትጠቀስ ከ2019 ጀምሮ 37ኛው የአርጀንቲና ምክትል ፕሬዝዳንት በመሆን ያገለገለች አርጀንቲናዊ ጠበቃና ፖለቲከኛ ነች። ከ2007 እስከ 2015 የአርጀንቲና ፕሬዝዳንት በመሆን ልታገለግልም ችላለች። እንደ ታሪክም ቢሆን የአርጀንቲና ፕሬዝዳንትነትን በመያዝ ሁለተኛዋ ሴት ነች። በሀሳብ ደረጃ ራሷን እንደ ፔሮኒስት ideology አራማጅም አርጋ ትቆጥራለች። ታዲያ ይህች ሴት ምናልባት በአንዳንድ ተቺዎች የድሮ ፕላስቲክ ፊት የሚል ስያሜ የተሰጣት አይነት ሴት ብትሆንም በድንገት የተለወጠው ግንባሯ ለተሸናፊ ፓርቲዎች ማለቂያ የለሽ የፕላስቲክ ቀዶ መላምት ማብሸቂያ ርዕሰ ጉዳይ ነው። ነገር ግን ይቺ ሴት መልኳን ለማስተካከል ምንም አይነት surgery እንዳልተሰራች ትክዳለች። ምንም እንኳን ለረጅም ዘመናት organic የሆኑ ነገሮችን እንዳደረገች ባትክድም ነገር ግን ቀዶ ጥገና አላደረግኩም በማለት ስትክድ ብዙ ጊዜ ተሰምታለች። በእርግጥ አሪፍ ሜካፕና ወቅታዊ ልብሶችን ትወዳለች። ጥሩ የፖለቲካ መሪ ለመሆን እንደ ድህነቴ መልበስ ነበረብኝ የሚል ጥያቄንም ደጋግማ ታነሳለች። ያም ሆነ ይህ ግን ይህቺ ሴት ከስድስት ያለፉ ለውበት ተብለው የሚደረጉ ቀዶ ጥገናዎችን እንዳደረገች ሊረጋገጥ ችሏል። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ ይህን ይመስል ነበር። በቀጣይ እንድንሰራላችሁ የምትፈልጉት ጉዳይ ካለ በአስተያየት መጻፊያው በኩል ያድርሱን። እኛም ነገ ዛሬ ሳንል ወደ እናንተ መልሰን የምናደርሰው ይሆናል። ስለነበረን ጊዜ እጅግ አድርገን እያመሰገንን በሌላ ቪዲዮ እስክንገናኝ ምርጡን ሁሉ ተመኘንላችሁ። ሰላም።
Get my fill, fill, fill. You're like a pill, pill, pill to get my.